ተመልሰናል አድማጮቻችን፣ አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ፕሮግራሙ ፉትቦል ካፌ ነው። ቀደም ሲል የሊቨርፑልን ጉዳይ ተመለከትን። ወደ ቶተናም ደግሞ እንለፍና የቶተናምን ጉዳይ እንመልከት። አንጄ ፖስቴኮግሉ ሁለተኛ አመታቸውን ነው የሚይዙት። እንግዲህ ቶተናም አምና ልክ season ኡን ሲጀምር ብዙ ብዙ መደነቆች ነበሩት አይደል? በእርግጥ የደረሰበትም ደረጃ ቢሆን ጥሩ ነው። አምስተኛ ደረጃን ይዞ ነው ያጠናቀቀ። የኤሮፓ ሊግ ተሳትፎ አለባቸው በዚህ የውድድር አመትና ይህንን ጉዳይ እንመልከተው። ምን ያህል ርቀት ሊጓዙ ይችላሉ የሚለው እናንሳ።
ቶተናም በተመለከተ የአሰልጣኝ አንጅ ፖስቴኮግሉ የመጀመሪያ አንድ ሶስተኛ የውድድር ዘመን ጅማሬ የዋንጫ ቡድን ጅማሬ ይመስል ነበር። መጀመሪያዎቹን 10 ጨዋታዎች፣ 12 ጨዋታዎች አልተሸነፉም ቼልሲ እስኪያሸንፋቸው ድረስ። ቼልሲንም ሲገጥሙ ታስታውሽ እንደሆነ በረጅም የጨዋታውን ጊዜ በዘጠኝ ተጫዋቾች ነበር የገጠሙት፣ ሁለት ተጫዋቾቻቸው በቀይ ወጥተውባቸው ስለነበር ማለት ነው። ግን እስከዛ ጨዋታ ድረስ እንከን አልባ አጀማመር ነበር ያደረጉት እና ለማነጻጸርም ደግሞ ያስቸግር ነበረ። ከዛ በፊት አንድ አሰልጣኝ አዲስ ታክቲካዊ ጽንሰ ሀሳብ ይዞ መጥቶ በዛ ፍጥነት ከኮንቴ መንገድ፣ የሚታወቅ የኮንቴ መንገድ አለ። ከዛ መንገድ እንደዛ የተፈታ ቡድን ለማየት እጅግ የሚያዝናና ቡድን መስራት በዛ ፍጥነት የሚያስገርም ነው። ሊያውም የቡድኑን ዋና ሰው፣ በክለቡ ታሪክም የምንጊዜም ታላቅ ተጫዋች ተብሎ የሚጠቀስ፣ የክለቡም የምንጊዜም ከፍተኛ ጎል አስቆጣሪ የሆነን ተጫዋች ውድድሩ ሊጀመር ቀናት ሲቀሩት አጥተው፣ ለሱ የሚሆን ተተኪ ሳያስፈርሙ የውድድር ዘመኑን ጀምረው ያ የአሰልጣኙ style ኣቸውን በአንድ ጊዜ ቡድኑ ላይ ያሰረጹበት ፍጥነት የሚያስገርም ነው። አንድ ክርክር አለ፣ አሰልጣኞች ጊዜ ያስፈልጋቸዋል የሚል ክርክር። እና ቅድምም እኛ ይሄንኑ ነጥብ ከአርነ ስሎት ጋር ስናነሳ የሊቨርፑል ደጋፊዎች መቼስ ለየት ያለ ነገር ነው እየመጣ ያለው፣ በመጠኑ ከክሎፕ ጋር የሚመሳሰሉባቸው ነገሮች አሏቸው። በዛው ልክ ግን የራሳቸው ደግሞ አዳዲስ እሳቤዎች አሏቸው። ያ እንዲሆን ለአርቴታ ጊዜ እንደተሰጠ፣ ለጓርዲዮላም ጊዜ እንደተሰጠ፣ በመጀመሪያው ዓመት በጣም ደካማ season ነበር። በተለይ ሲቲ ከነበረው የተጫዋቾቹ ጥራት እና ከአሰልጣኙም ችሎታ አንጻር ለቻምፒየንስ ሊግ ቦታ ነው የተጫወተው effectively በዚያ ውድድር ዘመን። የሚያስደነግጡ ሽንፈቶችም ነበሩበት። ግን ጊዜ ሰጥተውታል። ለሁለቱም፣ ለክሎፕም ለሶስቱም አሰልጣኞች ጊዜም ኢንቨስትመንትም ነበር። በጥሩ ተጫዋቾች ነው የተሰሩት። ፖስቴኮግሉ ይሄ ሁሉ አልነበራቸው። ልክ ነው፣ ተጫዋቾች አምጥተዋል። አንዳንድ ተጫዋቾች ግን ደግሞ እዛው የነበሩት ተጫዋቾች ላይ ነው ነፍስ የዘሩት እና አጀማመራቸው የሚገርም ነበር። በጥቂት ወራት ውስጥ ነው ይህንን ያደረጉት። ኃላፊነት ተረከቡ። አንድ pre-season ነበራቸው። ከመጀመሪያው ጨዋታ ጀምሮ ሌላ ቡድን ነበር ያየነው። ምንም የሽግግር ጊዜ አላስፈለጋቸውም። ምንም ተጨማሪ ጊዜ አላስፈለጋቸውም። ሊያውም በአውሮፓ ትልልቆቹ ሊጎች አሰልጥነው የማያውቁ የአውስትሬሊያ ሰው በአውሮፓ ሰሩ ከተባለ በሴልቲክ ነው የሰሩት። ሴልቲክን ካሰለጠንሽ ወይ ሴልቲክ ነው ዋንጫ የሚወስደው ወይ ሬንጀርስ ነው ዋንጫ የሚወስደው። 50 50 ጊዜ እኮ ነው ሻምፒዮን የሆኑት። 52 ጊዜ፣ 50 ምናምን ጊዜ፣ በመሀል ጥቂት ጊዜ ሌሎች መጡ እንጂ። ስለዚህ የሴልቲክም ስኬት ቢሆን ደግሞ በአውሮፓ ብዙ ስላልተሳካላቸው ጥርጣሬ ነበር። ቡድኑን የገነቡበት ፍጥነት እና ተጫዋቾቹ የእሳቸውን style የተላመዱበትም ፍጥነት እንደዚሁ አስገራሚ ነበር። ከነዛ 10 ጨዋታዎች በኋላ ግን ብዙ ጥያቄ የሚያስነሳ ነገር ነበር። በነዛ 10 ጨዋታዎች የሰበሰቧቸው ነጥቦች በሚቀጥሉ ዓመት በዩሮፓ ሊግ የመጫወታቸው ምክንያቶች ናቸው። ከዛ በኋላ በቀረው ጊዜ 28 ጨዋታ ነው ያደረጉት። 38 ጨዋታ ስለነበር ያለው በ10ሩ ጨዋታ almost የፕሪሚየር ሊግ መሪ ነበሩ። የዋንጫ ቡድን ጠባይ ነበራቸው። Of course ለዋንጫ እንደማይሄዱ ብዙ እናቅ ነበር፣ ግን አጀማመራቸው ይሄ የቻምፒየንሺፕ form ነበር የነበረው። ከዛ በኋላ በ28 ጨዋታዎች 40 ነጥብ ነው የሰበሰቡት። ይሄ በጣም አነስተኛ ነው። እንዲሁም ፕሪሚየር ሊግ አንድ website ኡ ላይ ሳይ የመጨረሻዎቹን 28 ጨዋታዎች፣ እነዛን የመጀመሪያ 10 ጨዋታዎች አስወጥተን 28ቱን ጨዋታዎች ብቻ ብንወስድ ዘጠነኛ ነበር የሚሆኑት። በኋላ እኮ እስከ መጨረሻው ሳምንት ድረስ የቻምፒየንስ ሊግ ተስፋ ነበራቸው። ከሲቲ ጋር ሲጫወቱ ሁሉ ያ ብዙ የተነጋገርንበት ጨዋታ ሲደረግ ለቶተናም እኮ ልክ ነው አርሰናልን ትጠሉታላችሁ፣ ግን ደግሞ የቻምፒየንስ ሊግ እድል አላቸው አሁን እንል ነበር። ያኔ ነበራቸው፣ እስከ 37ኛው ሳምንት ድረስ በቻምፒየንስ ሊግ ለመሳተፍ እድል ነበራቸው። ግን በጣም ተንሸራተዋል።
ከመጀመሪያዎቹ 10 ጨዋታዎች በኋላ በተለይ ጉዳቶቹ ሲመጡ እንዲህ አይነት ድክመት ነበር። በዝውውር በተመለከተ እንግዲህ ዶሚኒክ ሶላንከ ነው ትልቁ ፈራሚያቸው። ከቦርንመዝ አምጥተውታል። ከፍተኛ ገንዘብ ከ60 ሚሊዮን ፓውንድ በላይ የወጣበት ተጫዋች ነው። አርቺ ግሬ የሚባል በጣም ከፍተኛ ተስፋ የተጣለበት ወጣት አማካይም አምጥተዋል። ቲሞ ቬርነርም የውሰት ቆይታውን ለአንድ ተጨማሪ የውድድር ዘመን አራዝሟል። አዳዲስ ከተባሉ እነዚህ ናቸው አዳዲሶቹ ተጫዋቾች። ከዛ ውጭ ግን በአብዛኛው ያለፈው የውድድር ዘመን ላይ የነበሩ ተጫዋቾች ናቸው የሚሆኑት። እኔ ቶተንሃም በጣም ደስ ይለኝ ነበር ለማየት፣ ማለት እንደ neutral ደጋፊ በጣም ለረጅም ጊዜ እንደዛ አልነበረም። ማለት ከፖቼቲኖ መልቀቅ በኋላ ሞሪኞን ያመጡት። ከሞሪኞ በኋላ ለጥቂት ጊዜም ቢሆን ኤስፒሪቶ ሳንቶ ነበሩ። ከዛ በኋላ ኮንቴ ነው የመጣው። ሶስቱም reactive አሰልጣኞች ናቸው። እኚህኛው ግን ለምን ሲቲ አይሆንም? ለምን ሊቨርፑልና አርሰናል አይሆንም? ምንም የማይፈራ ደፋር proactive ቡድን ነው የሰሩት እና ለማየት በጣም ያዝናና ነበር። ለውጤት ግን አንዳንድ መጠነኛ ቂላቂልነቶችም ነበሩ። ለምሳሌ በቆመ ኳስ ብዙ ጎል ይቆጠርበት ነበር ቡድኑ እና አሁን እንደምታውቂው እያንዳንዱ ትልቅ የአውሮፓ ቡድን የቆመ ኳስ አሰልጣኝ ይቀጥራል። በትልልቆቹ ቡድኖች ደረጃ ያለው የ quality ልዩነት ሰፊ አይደለም እና fine margins የሚሏቸው መጠነኛ ልዩነቶች ላይ ያተኩራሉ። አንደኛው መጠነኛ ልዩነት እንዲያው የሚፈጥረውን ልዩነት ማካየሽ ትላንትና እንዲያውም ስለ አርሰናል ስናነሳ በዚህ የቆሙ ኳሶቹን ጎሎች ብናነሳቸው ስድስተኛ ነበረ በክፍት ጨዋታ ያስቆጠራቸው የጎሎች ቁጥር የሚሆነው ስንል፣ ስለዚህ fine margin አይደለም ማለት ነው፣ እንዲሁም በጣም ትልቅ margin ነው ማለት ነው። አሰልጣኝ አንጅ ፖስቴኮግሉ አልፈልግም እኔ የቆመ ኳስ አሰልጣኝ ይላሉ። ለምሳሌ በብዙ ነገራቸው modern ሆነው በቡድናቸው በሚጫወቱበት መንገድ እንደዚህ አንዳንድ ነገሮች ላይ ቡድናቸውን ለመከላከል ድክመት ያጋለጡ ግትር አቋሞች ነበሯቸው። ከ60 በላይ ጎል ነው የተቆጠረባቸው። ከዛ በላይም ጎል ሊቆጠርባቸው ይችል ነበር በሚፈጠርባቸው የጎል እድል ብዛት። አሁን እሱን እንዴት ያክሙታል የሚለው ወሳኝ ነው። አሁን ተጫዋቾቹን በተናጠል ካየሻቸው ባለፈው የውድድር ዘመን ሁሉም አምስቱም ግብ ጠባቂውንና አራቱን ተከላካዮች ብትወስጂ፣ በኋላ ጥቂት ተንሸራተተ እንጂ ስድስት ቁጥራቸውን ብትጨምሪ፣ እነዚህ ስድስት ተጫዋቾች በተናጠል በጣም ጥሩ season ነው ያሳለፉት። ለምሳሌ ጉግሊልሞ ቪካሪዮ ግብ ጠባቂያቸው ከስኬታማ የቶተንሃም ዝውውሮች መካከል አንደኛው ነበር። ሌላ በዛው ክረምት ያመጡት ሚኪ ቫን ደቪን ትልቅ ስኬት ነበር። ገዝተውት ግን በውሰት ደግሞ እዛው ጣሊያን ውስጥ የቆዩት ዴስቲኒ ኡዶጊም እጅግ ስኬታማ፣ በተለይ ደግሞ ሁለቱ የመስመር ተከላካዮቻቸውን underlap የሚያደርጉ ሁለት፣ overlap ሳይሆን አንድ ውስጥ የሚገቡ አንዳንድ ጊዜ 8 ቁጥር ቦታ ላይ የሚገኙ ሁለት ተጫዋቾች ነበሯቸው። እሳቸው የሚፈልጉትን ጽንሰ ሀሳብ በመተግበር በኩል የተዋጣለት ነበር። እንዳልኩት ሁሉንም ተጫዋቾች የሚመለከት ነው። የሁሉም ተጫዋቾች አቋም ነው የወረደው ቡድኑ መንሸራተት ሲጀምር እና ሌላኛው የቀኝ ተከላካያቸውን ፔድሮ ፖሮም ሁሉም ጥሩ የውድድር ዘመን ያሳለፉት ማለት ይቻላል። እና ታዲያ እንዴት 60 ጎል ተቆጠረባቸው ካልን ይሄ ነው የ structure ጥያቄ። በጣም በመልሶ ማጥቃት የሚፈተን ነው። ደግሞ ያ የቅድም ያነሳሁት የመጀመሪያ ሽንፈታቸው በቼልሲ 4-1 የተሸነፉበት ጨዋታ ላይ አስታውሳለሁ። ከጨዋታው በኋላ በአድናቆት ነው እዚህ መጥቼ ያወራሁት። ምን አይነት ድፍረት ነው ማለት በቃ ወይ መርሄ ወይ ሞት የሚሉ፣ በቃ እንደዚህ ነው የምጫወተው እኔ ለምን በሰባት ተጫዋች አይሆንም? ያንን ለፍልስፍናቸው ያላቸውን መታመን ታደንቂና አንዳንድ ጊዜ ደግሞ ለምሳሌ ጓርዲዮላ እኮ ጠንካራ ፍልስፍና ነው አይደለም ያለው፣ ከዛ ብዙ አይንሸራተትም። ግን እንዴት እንበለው idealist pragmatic ወይ እንደዛ ነገር ነው። Idealist ነው በቃ ጨዋታውን ልክ እንደዛ በባርሰሎና የተማረውን ትምህርት ከዘመናዊ ከራሱ element ኦች ጋር ቡድኑን ይሰራዋል። ግን ደግሞ pragmatic ነው። ዝም ብሎ ደግሞ የዋህ አይሆንም፣ ይጠነቀቃል። አንዳንድ ጊዜ በአራት ተከላካዮች መጫወት ሲኖርበት እና ሜትር ከ85 እና ከዛ በላይ ቁመት ያላቸው በርካታ ተጫዋቾችን መጨመር ግድ ካለው፣ ጉልበት ካስፈለገም ይቀላቅልበታል። እንደ ሊጉ ሁኔታ ፕሪሚየር ሊግ ያንን ይፈልጋል። እሱን ደግሞ ጥቂት መቀላቀል ነበረባቸው ትያለሽ። የሁለቱ ጥሩ mix ያስፈልጋል። በራስሽ ፍልስፍና ላይ ያለሽ ቁርጠኝነት ምንም ይሁን ማንም ይግጠመኝ በዚህ መንገድ ነው የምጫወተው የማለት ቁርጠኝነት መደነቅ ያለበት ሆኖ ግን ደግሞ በዘጠኝ ተጫዋች ነው የተጫወች ያለችው እና clear የ numerical superiority በባለጋራ ቡድን ተወስዷል። ያንን እንዴት ነው adapt የምታደርጊው? ሁለቱ መሀል አንድ ሚዛን መፈለግ ያስፈልጋል። ቶተንሃም እንዲህ አይነት ሚዛን አልነበረውም። ስለዚህ በስም ቪካሪዮ አሪፍ ነበር፣ ሮሜሮ አሪፍ ነበር፣ ሚኪ ቫንደቪን ጥሩ የውድድር ዘመን ያሳለፈው፣ ፔድሮ ፖሮ፣ ቢሱማ እና ኡዶጊ እንልና ግን ደግሞ 60 ጎል የተቆጠረበት የተከላካይ መስመር ውስጥ የነበሩ ተጫዋቾች ናቸው። ይህንን ማስታረቅ መቻል ያለበት ትንሽ የ pragmatism መጨመር ያለባቸው ይመስላል። ባለፈው ክረምት አጥቂ አላስፈረሙም ነበር። አጥቂ አላስፈረሙም። በሀሪኬን ደረጃ ያለ አጥቂ አላስፈረሙም። ስለዚህ ሁለት ተጫዋቾች ነው የተጠቀሙት በሀሪኬን ቦታ። አንደኛው ሰን ሂዩንግ ሚንን፣ በኋላ ደግሞ ሪቻርልሰንን በአብዛኛው በሳጥን ተጫዋችነት በ9 ቁጥርነት ለመጠቀም ሞክረው ነበር። በሀሪኬን ደረጃ ያለ ተጫዋችን ማግኘት በጣም አስቸጋሪ ስለሆነ ግን ያንን ቦታ መጨረሻ ላይ በተመሳሳይ style ባይሆንም በሌላ ተጫዋች ግን ለመተካት ሞክረዋል። ዶሚኒክ ሶላንኬ። እሱም ብቻ የተመለከተ ፕሮግራም ለመስራት እናስባለን። ግን በጣም ከፍተኛ ገንዘብ ነው ያወጡበት ከቦርንመዝ። በተለያዩ ክለቦች ውስጥ አልተሳካለትም። ቼልሲ ውስጥ ነው ያደገው። በኋላ ወደ ሊቨርፑል ሄደ። ሊቨርፑል የካሳ ክፍያ ከፍሎ ግን የሊቨርፑልን ያንን የሳላህን፣ ፈርሚኖን እና ማኔን ጥምረት መስበር አልቻለም። ስለዚህ ወደ ቦርንመዝ መጣ። ወደፊት ለመንደርደር ጥቂት ወደ ኋላ ሄዷል እና እዛ ተሳካለት። በጣም ጥሩ ከ20 በላይ ጎል ያስቆጠረበት የውድድር ዘመን ያሳለፈው። የሀሪኬን ተተኪ ስንል በሚጫወትበት መንገድ አንድ አይነት ስለሆነ አይደለም። ሀሪኬንን 9 ቁጥር ብቻ አትዩ። 9 ቁጥርና 10 ቁጥርነትን አዳብሎ ይዞ የቡድኑ ዋና ጎል አስቆጣሪም ቀዳሚ ፈጣሪም የነበረ ተጫዋች ነው። ለዚህ ነው እንደ ሀሪኬን አይነት ተጫዋች ስለሌለ ገበያው ላይ ለማስፈረም አልባትልም ያሉት። ያኔ የለማ ገበያው ላይ። ስለዚህ ሀሪኬንን በሱ አይነት ተመሳሳይ ተጫዋች መተካት አልችልም አሉና ስለዚህ የበለጠ የመፍጠሩን ኃላፊነት ለጀምስ ማዲሰን እና ለሁለቱ የመስመር ተከላካዮቻቸው፣ ከክንፍ ለሚነሱትም ለነ ዴያን ኩሉሴቭስኪ አካፈሉና ጎል ማስቆጠሩ ደግሞ የበለጠ የሰን ኃላፊነት እንዲሆን አደረጉ። የሆነ ያህል ጊዜ ወስዷቸዋል። አሁን እንግዲህ አንድ የ30 ጎል አጥቂ ሲለቅብሽ ምንድን የምታደርጊው? ልክ የ30 ጎል አጥቂ ማስፈረም ከባድ ሲሆን ማሰራጨት ማለት ነው። እያንዳንዱ ተጫዋች የሚያስቆጥረውን የጎል ቁጥር ከፍ ማድረግ እንጂ ለምሳሌ ክርስቲያኖ ሮናልዶ ሲለቅ ከሪያል ማድሪድ የክርስቲያኖ ሮናልዶን ያህል ጎል የሚያስቆጥር ተጫዋች ማግኘት አይቻልም። የ50 ጎል regular የ50 ጎል አጥቂ ማግኘት በጣም አስቸጋሪ ነው። ቤንዜማ ተጠግቷል። አንድ ጥሩ season ነበረው፣ ባሎንዶር ያሸነፈበት season ለምሳሌ 44 ጎል ያስቆጠረበት season። ክርስቲያኖ ግን ለ8 ለ9 ዓመት ነው ይህንን ያደረገው። አትችይም። ስለዚህ መሆን ያለበት አሁን ሪያል ማድሪድ ምንድን ነው የሚያደርገው? ለምሳሌ የ30 ጎል የ40 ጎል አጥቂ የለውም፣ ግን ሮድሪጎ 10 ምናምን ጎል ያስቆጥራል። ቪኒሸስ እንደዛ 20 ምናምን ጎል፣ ቤሊንጋም 20 ምናምን ጎል ያስቆጥራል። ከተለያዩ ቦታዎች ጎሎች ያገኛሉ። ቤንዜማን በአንድ 40 ጎል በሚያስቆጥር አጥቂ መተካት ስለማይቻል አሁን ቶተናም አንዱ ችግር የነበረው እሱ ነው። በቂ የጎል distribution አልነበረውም ከሰን በስተቀር። እሱ 17 የፕሪምየር ሊግ ጎሎች አስቆጥሯል። ሪቻርልሰን ለ2 ወራት ያህል አግኝቶት ነበረ የጎል ማስቆጠሩን መንገድ፣ ልክ የሆነ ጊዜ ራሽፎርድ እንደነበረው ማለት ነው። 19 ጎል በ2 ወር አስቆጥሮ ነበር የሆነ ጊዜ በየጨዋታው ጎል ያስቆጥር ስለነበር። ይሄኛው ተጫዋችም እንደዚህ አይነት ወቅቶች ነበሩት። በአጠቃላይ ግን ወደ ቶተንሃም መጥቶ ሶስት season አሳልፏል። 50 ሚሊዮን መውጣት ሊወጣበት የሚገባ ተጫዋች እንደሆነ አላሳየም። በአጠቃላይ በፕሪሚየር ሊግ ተጫዋችነትም በዋትፎርድ፣ በኤቨርተን እና አሁን በቶተንሃም ከ13 በላይ ሊግ ጎል አስቆጥሮ አያውቅም። ዶሚኒክ ሶላንኬ አሁን የሚሰጣቸው ጥቅም ሌላ ጎል አስቆጣሪ ማግኘት ነው። ጥሩ ፕሬስ የሚያደርግ ነው። ለእሳቸው አጨዋወት የሚስማማ ተጫዋች ነው። ስለዚህ ቶተንሃም እንዲህ አይነት ለውጦች አሉት። ግን በመከላከሉ በኩል ከማንቸስተር ዩናይትድ የባሰ ነበር። ለምሳሌ ብዙ ተወርቷል። የማንቸስተር ዩናይትድ የመከላከል ድክመት ከክሪስታል ፓላስ ያነሰ ነበር። 10ኛ ነው ክሪስታል ፓላስ። የኦፕታ አንዳንድ ቁጥሮቻቸውን ስታይ የመከላከል ድክመታቸውን በሚገባ የሚያሳይ ነው። ግን የጎል distribution ኣቸው አሁን የጎል አስቆጣሪ አንድ ተጨማሪ ተጫዋች አግኝተዋል። የመከላከል መስመራቸውን የአርቺ ግሬ ገና 18 ስለሆነ በአንዴ ቀርፏል ማለት አይቻልም። ግን እዛም ቦታ ላይ ለውጥ ለማድረግ ሞክረዋል።
አዎ።
አዎ፣ ደግሞ አሁን ይጀምራል season ኡ፣ እንመለከታለን። ቶተናምስ እንዴት ነው የሚጀምረው season ኡ የሚለው መቼስ አጓጊ ነው የሚሆነው አይደል? አሁን ለ top four ራሱ የሚፎካከሩ ቡድኖች ብዙ ይሆናሉ ተብሎ ነው የሚጠበቀው። ደግሞ የዩሮፓ ሊግ ተሳትፎም አለባቸው።
ዌስትሃም ራሱ ለምን አይፎካከርም እያልኩ ነበር። የገዛቸውን ተጫዋቾች ስታይ አዲስ አሰልጣኝ አምጥቷል። በቅርብ ጊዜ ኒውካስል እና አስቶን ቪላ ሰብሮት የለ፣ ዌስትሃምስ ለምን አይሰብረው? ጥሩ አሰልጣኝ ናቸው በጣም፣ ዝውውሮቹ የሚገርሙ ናቸው። እና እንዳልሽው ነው፣ ክፍት ይመስላል top four ያለው እድል።